መድኃኒታችን ኢየሱስ ክርስቶስ ሲናገረን ስለ ጾም ሲያስተምረን ስትጾሙ ነው ያለው። እንዲያው ባትጾሙ ችግር የለውም አይደለም፣ ምንም ጥያቄ የለው። የሕግ ሁሉ መጀመሪያ አስርቱ ትእዛዛት ከመሰራታቸው በፊት፣ ስድስቱ ቃላተ ወንጌል ከመጻፋቸው በፊት የተጻፈው ሕግ ምንድን ነው ካላችሁ፣ ወደድንም ጠላንም የጾም ሕግ ነው። እኛ ለምንድን ነው የምንሳሳተው ነው ከተባለ፣ እውነቱን ለመናገር ያክል የመረጃ ምንጮቻችን ከውጭ ናቸው። በጣም የሚያሳዝነው ጉዳይ ስለ መንፈሳዊ ጉዳይ ማወቅ ስንፈልግ የመረጃ ምንጭ የምናደርጋቸው ከቤተ ክርስቲያን የወጡ ሰዎችን ነው። ስለ ጦርነት ከፈሪ ሰው ጋር አትማከር ይላል። እሱ ብሏቸው እሰይ መጣልን ብለው የሚጾሙ ሰዎች እልፍ አእላፋቱ ነው እያሉ የማይጾሙ ሰው ብድግ ይልና ውይ ደግሞ ይህ ጾም መጣ። ምንድነው ጾመ ነቢያትን የምንጾመው? የመጨረሻ የትምህርት የማጠቃለያ ነው። ጾመ ነቢያት አባቶቻችን ነቢያት ክርስቶስ ይወርዳል፣ ይወለዳል፣ ይመጣል፣ ሰው ይሆናል፣ በአጭር ቁመት በጠባብ ደረት ይወሰናል፣ ያድነናል እያሉ በተስፋ ይጾሙት ነበረ። ስለዚህ እኛም የአባቶቻችን የነቢያት ልጆች ነን። እንደነሱ ይውረድ ይወለድ ብለን አይደለም። ወርደሃል፣ ተወልደሃል፣ በሕሊናችን፣ በአእምሯችን፣ በልቡናችን ተወለድ፣ ከእኛ አትሰደድ፣ መዓትህ ምሕረትህ መዓትና ምሕረትህ አይፈራረቁብን፣ በምሕረትህ ተመልከተን እግዚአብሔር ሆይ በቸርነት በምሕረት ጠብቀን ስንል እንጾመዋለን። በትምህርተ መስቀል ፊታችን መላ ሰውነታችን አንድ ጊዜና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሦስትነቱ ርባኤ የሌለበት፣ በአንድነት በሦስትነት ሲሰለስ ሲቀደስ የሚኖር ዘላለም ሥላሴ ቸሩ አምላካችን ስለማይነገር ስጦታው ከምድር እስከ አርያም ከዳን እስከ ቤርሳቤህ ስሙ ለዘላለም የተመሰገነ ይሁን። የድህነታችን መጀመሪያ፣ የንጽህናችን መሰረት፣ የመመኪያችን ዘውድ፣ አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሐዋርያት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸውና ለእናንተም እንደሚገባችሁ ክቡር አባታችን መላከ ሰላም ቆሞስ አባ ገብረ ማርያም የአድባራቱ አስተዳዳሪ፣ ክቡር መምህራችን መጋቤ ጥበባት መምህር ወገኔ የአድባራቱ ስብከተ ወንጌል ክፍል፣ አበው ካህናት ወአኀው ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በሕያው እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምንስ መጣችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስለማይነገር ስጦታው በድጋሜ ስሙ ከምድር እስከ አርያም ከዳን እስከ ቤርሳቤህ እየተመሰገነ ይሁን። እንኳን አደረሰን፣ እንኳን አደረሳችሁ። በዘመናት በጊዜያት የማይለወጥ የማይቀየር የማይሻር አምላካችን እግዚአብሔር ጊዜውን ሰጥቶ ዘመኑን ሰጥቶ ሰላሙን ሰጥቶ በቤቱ ያጸናን ይችን ዕለት ይችን ሰዓት በእድሜያችን ላይ የጨመረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በድጋሜ እንኳን ለነቢያት ጾም በሰላምና በጤና አደረሳችሁ፣ እንኳን አደረሳችሁ። እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን ዕለቱን አስመልክተን ለጥቂት ደቂቃዎች የምንማማር ነው የሚሆነው። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ያለውን ቃል በማንሳት ይሆናል። የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እንዲህ የሚል ቃል ተጽፎ እናገኛለን። አንትሙሰ ሶበ ትጸውሙ ኢትኩኑ ከመ መደልዋን፣ እናንተስ በምትጦሙበት ጊዜ እንደ ግብዞች አትሁኑ። ከኔ ጋር አብራችሁ ትላላችሁ። በምትጦሙበት ጊዜ በሉ። ድምጻችሁ አይሰማም። በምትጦሙበት ጊዜ እንደ ግብዞች አትሁኑ። እንደ ግብዞች እንዳንሆን አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። የቅዱስ ማቴዎስ ወንጌል ምዕራፍ 6 አጠቃላይ ከምዕራፍ 1 ጀምሮ እስከ መጨረሻው ድረስ የትእዛዝ ትምህርት ይባላል።
የትእዛዝ ትምህርት አምላካችን እግዚአብሔር ቅዱሳን ሐዋርያትን ከጉባኤው የዋሉ ደቀ መዛሙርትን እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ እያለ ቀጥታ ትእዛዝ የሰጠበት የወንጌል ክፍል ነው። እንዲህ ቢሆን እንዲህ ይሻላል፣ እንዲህ ቢሆን እንዲህ ይሻላል አይደለም እያለ ያለው፣ እንዲህ አድርጉ ቀጥታ ነው። ስለ ጸሎት ስትጸልዩ እንዲህ እያላችሁ ጸልዩ ይልና የጸሎትን ስርዓት ያስተምራቸዋል። ስለ ጾም ደግሞ ሲመጣ በምትጾሙበት ጊዜ እንዲህ ብላችሁ ጹሙ። ሲቀጥል ደግሞ ስለ ምጽዋት ሲናገር በምትመጸውቱበት ጊዜ፣ በምትሰጡበት ጊዜ እንዲህ ብላችሁ ስጡ ይላል። ስለዚህ እንዲህ እያለ ይቀጥላልና በዚህም ከሶስቱ ትእዛዛት መካከል ላይ ያለውን ይህንን የጾም ርዕስ ስለ ጾም የተናገረበትን አንቀጽ አንስተን ባጭሩ ትምህርታችንን እንጠቀልላለን። መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ሲያስተምር እናንተ እንደ ግብዞች አትሁኑ ነው ያላቸው። እንደ ምኖች አትሁኑ? እንደ ግብዞች አትሁኑ። እስመ እሙንቱ ይትመጸለው ወይቈጽሩ ገጾሙ ወያመነስዉ ወያማስኑ። እነሱ በሚጦሙበት ጊዜ ሲጦሙ ሰው እንዲያውቅላቸው የጦሙ እንዲመስሉ ሰው ሁሉ ጸዋሚዎች ታራሚዎች እንዲላቸው ፊታቸውን ያጠወልጋሉ፣ ግንባራቸውን ያጠቁራሉ፣ ይቋጥራሉ፣ ሰውነታቸውንም ያደክማሉና። አማን እብለክሙ ሀጉሉ እሴቶሙ፣ እውነት እላችኋለሁ ዋጋቸውን አጡ፣ በረከታቸው ተነጠቁ፣ ተወሰደባቸው፣ ክብራቸውን አጡ። ወይ ባልጾሙ ይሻል ነበር። ጾመው ግን የሚጾሙት ለእይታ፣ ለታይታ፣ ለተርእዮ ይጾማሉ ለማለት ስለሆነ እውነት እውነት እላችኋለሁ ዋጋቸውን አጡ ካለ በኋላ አንትሙሰ ሶበ ትጸውሙ ቅብዑ ርእሰክሙ ወተሐጸቡ ገጸክሙ፣ እውነት እላችኋለሁ እናንተ ግን በምትጦሙበት ጊዜ ስትጾሙ ራሳችሁን ተቀቡ ፊታችሁንም ታጠቡ ካለ በኋላ ከመ ኢያእምር ሰብእ እምከመ ጾምክሙ፣ እንደ ጾማችሁ ጾመኞች እንደሆናችሁ ሰው እንዳያውቅባችሁ ዘእንበለ አቡክሙ ሰማያዊ ማእምረ ኅቡዓት፣ ሁሉን የሚያውቅ፣ ሁሉን የሚመረምር፣ ሁሉን ጠንቅቆ የሚያውቅ፣ ያልተነገረውን የሚያውቅ፣ ያልታሰበውንም ጭምር በሕሊናት ሁሉ የታሰበውን ያልታሰበውን የሚያውቅ፣ ማእምረ ኅቡዓት የተሰወረው የማይኖር ሁሉን የሚያውቅ የሚገልጥ የሚመረምር እግዚአብሔር እሱ ባለቤቱ ከሱ ውጪ ከሱ ሌላ የሚያውቅባቸው አይኖር። አቡክሙ ሰማያዊ ዘይሬእየክሙ ያሴክሙ ክሱተ። እናንተ ሰውየን ሰው ይስማልን ብላችሁማ የምትጾሙ ከሆነ ለሰው ለእንዲህ አይነቱ በአደባባይማ የምትፈልጉ ከሆነ ይህ አምላካችሁ ፈጣሪያችሁ እግዚአብሔር እናንተ በምስጢር በስውር በድብቅ ያደረጋችሁትን ነገር አደባባይ ላይ አውጥቶ በመላእክት ፊት፣ በጻድቃን ፊት፣ በደናግል ፊት፣ በመነኮሳት ፊት ይልቁንም በአጋንንትና በኃጥአን ፊት ዋጋችሁን ይሰጣችኋል ብሎ የጾም መመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ አስተላልፎ እናገኘዋለን። በመሰረቱ ጾም ማለት ምን ማለት ነው? ሁልጊዜ የምንሰማው ነው። ከዚህ የወጣ ትምህርትም የለንም። ሁልጊዜ የምንሰማው የምንተገብረው ነው። አብዛኞቻችን ግን ከጾሙ ሕግና ስርዓት ውጭ ስለምንሄድ ለዛም ጭምር ነው ትምህርት ተደጋጋሚ እንዲነገር እንዲሰጥ የሚጠበቀውና ጾም ማለት ለሰዓታት፣ ለሳምንታት፣ ለወራት የምንከለከለው ነገር ነው። በሶስት ነው የሚከፈለው፦ ለሰዓታት፣ ለሳምንታት፣ ለወራት የምንከለከላቸው ከሰውነታችንን ኃይል ጉልበት ከሚሰጡ ከዚያም አልፎ ለነፍሳችን ድቀት ከሚሆኑ ምክንያቶች ስጋችን ፋፍቶ ስጋችን ጠግቦ ነፍሳችን እንዳትቀጭጭ እንዳትራብ ከሚያደርጉ ጉዳዮች ሁሉ የምንከለከልበት ነው። ለጊዜያት ሲባል ምናልባት እንደየአቅማችን ከ6 ሰዓት፣ 9 ሰዓት፣ 11 ሰዓት እስከ ምሽት 1 ሰዓትም የበረቱ የጸኑ አባቶቻችን የሚጾሙ ቅዱሳት አንስት እናቶቻችንም አሉ። እኛ ዝቅ ካል ምናልባት ዝቅተኛው 3 ሰዓት ሊሆን ይችላል። ስለዚህ እስከ ጊዜያት የምናደርገው ይሄ ነው። በየትኛውም የጾም ጊዜ ለሳምንታት የምንጾማቸው አጽዋማት አሉ። ለምሳሌ የነሐሴ ጾም፣ የፍልሰታ ጾም እያልን የምጠራው ይሄ የሳምንታት ነው። በጊዜያት ስንከፍለው፣ በወራት ስንከፍለው፣ በእድሜው ስንከፍለው ማለት ነው። ደግሞ ለወራት የምንለው ዛሬ የምንጀምረውን ከዛሬ ጀምሮ የምንጾመውን ዕለቱን ጀምሮ እስከ አብይ ጾም በአጠቃላይ ሰባቱ አጽዋማት ብለን የምንጠራቸው ደግሞ ጠቅለል ስናደርጋቸው በወራት የሚከፈሉ ናቸው። ታዲያ እነዚህን ስንጾም አምላካችን ክርስቶስ ማስጠንቀቂያ ያስቀመጠው ነገር አለ። እንደምኖች አትሁኑ ነው ያለው። እንደምኖች? እንደ ግብዞች አትሁኑ። ግብዝ ማለት ምን ማለት ነው? እንደው አጭር ነገር ልበልና ይህንን ነገር ልለፈው። ግብዝ ማለት መጥፎነትን፣ ብልሹነትን፣ ውዳሴ ከንቱ መፈለግን፣ የውስጥ ተንኮልን፣ እውቀት ሳይኖረው አዋቂ ሆኖ አዋቂ መስሎ መታየትን ያሳያል። ግብዝ ማለት ይሄ ነው። ዋናውና አቻ ትርጉሙ ግን ግብዝ ማለት አስመሳይ ማለት ነው። ምን ማለት ነው? በቃ ግብዝ ማለት አስመሳይ ማለት ነው። ሳይሆን መስሎ የሚኖር፣ ምንም ሳይኖረው ያለው መስሎ የሚታይ አስመሳይ ማለት ነው። ግብዝ ማለት በጣም መጽሐፍ ቅዱስ ላይ ገብታችሁ ስትመለከቱ ስለ ግብዝነት፣ ስለ አስመሳይነት፣ ስለ ተንኮለኛነት ይህን ቃል የሚገልጡ በብዙ ቦታዎች ተጽፈው እናገኛለን። እንደየፈርጁ እንደየመጡበት ምክንያት ሲተረጎም አንዱ አካባቢ ተንኮለኛን ሲገልጥ፣ ሌላኛው አካባቢ ደግሞ ውሸታምን ሲገልጥ፣ ሌላኛው አካባቢ ደግሞ አስመሳይነትን ሲገልጥ፣ ሌላኛው ቦታ ደግሞ ሌላውን ሲገልጥ እናገኘዋለን። ግብዝ የሚለው ግን በዋናነት አቻ ትርጉሙ አስመሳይ የሚባለውን ይይዛል። እና እኛን ኦርቶዶክሳውያንን አምላካችን ክርስቶስ መድኃኒታችን ኢየሱስ ክርስቶስ ሲናገረን ስለ ጾም ሲያስተምረን ስትጾሙ ነው ያለው። እንዲያው ባትጾሙ ችግር የለውም አይደለም፣ ምንም ጥያቄ የለው። የሕግ ሁሉ መጀመሪያ አስርቱ ትእዛዛት ከመሰራታቸው በፊት፣ ስድስቱ ቃላተ ወንጌል ከመጻፋቸው በፊት የተጻፈው ሕግ ምንድን ነው ካላችሁ፣ ወደድንም ጠላንም የጾም ሕግ ነው። በመጀመሪያ የመጀመሪያውን ሰው አዳምን ያስተላለፈበት ትእዛዝ አስሩን ትእዛዛት ጠብቅ የሚል አልነበረም። ጹም ነው። አትብላ የሚል ነበር ትእዛዝ ያስተላለፈው። አትብላ ነው። አትብላ የሚል ትእዛዝ እያለ ቢበላ ባይበላ ወደ አፍ የሚገባ ምን ያረክሳል የሚል ደግሞ አይመጣም፣ አይጠፋም። ደግሞ ክርስቶስ ግን ሲናገር ስትጾሙ ትጾማላችሁ፣ ግን ስትጾሙ ከዚህ ከዚህ ጉዳይ ተጠንቀቁ ብሏል። የቤተ ክርስቲያን ልጆች አምላካችን ክርስቶስ ዋጋ ሊከፍለን ዋጋ ሊሰጠን በብዙ ጉዳዮች ላይ አስተምሮን ዋጋ የምናገኝበትን መንገድም ነግሮን ዋጋ የሚያሳጣንን ጉዳይ ደግሞ ገልጦ ነግሮን እያለ እኛ ለምንድን ነው የምንሳሳተው ነው ከተባለ፣ እውነቱን ለመናገር ያክል የመረጃ ምንጮቻችን ከውጭ ናቸው። በጣም የሚያሳዝነው ጉዳይ ስለ መንፈሳዊ ጉዳይ ማወቅ ስንፈልግ የመረጃ ምንጭ የምናደርጋቸው ከቤተ ክርስቲያን የወጡ ሰዎችን ነው። ስለ ጾም ስንጠይቅ መጠየቅ ያለብንን አካል አባቶቻችንን መጠየቅ ሳንችል እንቀርና መረጃ ምንጭ የምናደርጋቸው ነገሌ እኮ አይጾምም ብለዋል ነው። እንዲህ አይነት ጉዳይ ተደጋጋሚ ይሰማል። የእኛ የመረጃ ምንጮች መሆን ካለባቸው አባቶቻችን፣ ቅዱሳት መጻሕፍት፣ በይበልጥ ደግሞ ቤተ ክርስቲያናችን ናት። ከዚህ የወጣ ከዚህ የተለየ ከዚህ ውጭ የሆነ የመረጃ ምንጭ ሊኖራችሁ አይገባም፣ ሊኖረንም አይገባም። ስለዚህ በተመለከተ በጣም አጭር ጉዳይ ልንገራችሁ። እንዲህ አይነት ጉዳይ በጣም አደገኛ መሆኑን ጠቢቡ ሲራክ በመጽሐፉ ሲናገር ጥቂት ምሳሌዎችን ወስዶ ይናገራል። እኔም እነሱን ተናግሬ ትምህርቴን እጠቀልላለሁ። በመጽሐፈ ሲራክ ምዕራፍ 37 ቁጥር 11 ጀምራችሁ ስትመለከቱ ለነገስታቱ ያስተላለፈው መልእክት አለ። ስለ ጦርነት ከፈሪ ሰው ጋር አትማከር ይላል። ከምን አይነት ሰው ጋር? ፈሪ ከሆነ መሮጫ ማምለጫ ነው የሚፈልገው። በየት በኩል ብሄድ እወጣለሁ፣ በየት በኩል ብሄድ አመልጣለሁ ነው የሚለው። ግን ማማከር ያለብህ ሀገራዊ ስነ ልቡና ያለው፣ ሀገር ማለት ምን ማለት ነው የሚል ትርጉም የገባው፣ የሀገሩ ክብር፣ የሀገሩ ድንበር፣ ይሄ ዳር ድንበር ማለት ምን ማለት ነው የሚለው የገባው፣ ማንነቱ የገባው፣ ሀገሩ ከማንነቱ ማንነቱ ከሀገሩ ጋር ያልተጣላበት ሐሞተ ሆምጣጣ ነው ሆምጫጫ የሚባለው። እንደዛ አይነት ኮስተር ያለ ስለ ክብርና እውነት መረዳት ማወቅ የሚችል እንደዛ አይነት ሰው ካልሆነ ከፈሪ ሰው ጋር አማክረ በየት እንሩጥ፣ በየት በኩል እናምልጥ ይልሃል። አንተም ሀገርን ታስደፍራለህ፣ ዳር ድንበሯን ታስወስደዋለህ። ስለዚህም አንተም ታናሽ ትሆናለህ፣ ክብርህም ይጠፋል። ስለዚህ ምክርህን ከማን ጋር አታድርግ አለ? ከፈሪ ሰው አታድርግ፣ ከሚፈራ ሰው ጋር አታድርገው። በየት በኩል በየት መውጫው መግቢያው በሚል ዕለት ዕለት የሚያስብ የሚያመልጥበትን የሚጠፋበትን እንጂ የሚዋጋበትን ዳርና ድንበሩን የሚያስጠብቅበትን እሱን አያስብም። ስለዚህ ከእሱ ጋር አትማከር ይላል። ይህ ብቻ መሰላችሁ? ሌላው ላይ ጠቅለል አድርጎ ሲናገር ደግሞ ስለ ንግድ ከፈለክ ይላል፣ ስለ ትርፍ ከፈለክ ከነጋዴዎች ጋር አትማከር፣ ከሻጭ ጋራ ከነጋዴ ጋር አትማከር። ነጋዴውን፣ ሻጩን፣ አትራፊውን እሱን አታማክረው። ልትነግድ ከፈለክ እሱን አታማክር ይላል። እውነት እኮ ነው። አሁን አንዱ ብድግ ብሎ ለምሳሌ ነው ያነሳሁት። ወደ እህል ሻጩ ሄዶ እንዲያው ምን ይሻላል፣ እህል ልነግድ ፈልጌ ነበር፣ እንዲያው ሚዛን ለመግዛት ፈልጌ አስቤ ነበር፣ እንዲያው ምን ትለኛለህ ብሎ ቢለው፣ አይ አንተ አሁን ምን አለ ብለህ ነው፣ ትርፍ እኮ ድሮ ቀረ፣ አሁንማ ኪሳራ ነው፣ ምንም አለ የትራንስፖርት ወጪ ነው፣ ድካም ነው ትርፉ፣ እንዲያው ምንም የለም። እንዲያው የሚሻል ከሆነ ምናልባት እንዲያው እስቲ እንዲያው ወደ ልብስ ብትጠጋ፣ አሁን ሰው በቃ ፋሽን ለባሽ ሆኗል፣ እንዲያው ምናልባት እሱ ይሻል ይሆናል ይልና ሌላ ቦታ ይጠቁመዋል። ያንን ሄዶ ቢያማክረው ደግሞ ምንድን ነው የሚለው? አይ አንተ አሁን ልብስ እኮ ድሮ ቀረ፣ ሰው አሁን ልብስ የሚገዛበት ጊዜ አለ ብለህ ነው? ለልጁ ደብተር ቦርሳ ሲያስብ የሚበላው የሚጠጣው የሚጎርሰው እሱን ነው የሚያስበው እንጂ የልብስ ጉዳይ ምን አለ ብለህ ነው? አሁን እኮ ሰው ሁሉ እየጣፈ መልበስ ጀምሯል ይላል። አይደል? ያ ማለት ግን በደንብ ስሙ። ያ ማለት ግን ገንዘባቸውን አውጥተው ሰጥተው አይዞ በርታ ብለው የሚያቋቁሙ መንገድ የሚያሳዩ ነጋዴዎች የሉም ማለት አይደለም። መጻሕፍት ልማዳቸው በጸናው መናገር ነው። አብዛኛው ክፋት ስለሚበዛበት የኛ ሕይወት መንገድ መምራት፣ ማሳየት፣ ማበረታታት እንዲህ ነው፣ በርታ፣ አይዞ የሚባል ነገር አናውቅም። ማድከም፣ ማሽቆልቆል፣ የሚወድቅበትን መንገድ ነው የምንጠቁመው። ከጠቆምን እንኳን ነው እንዲህ ነው የምንለው። አይዞ የሚሉ ሰዎች በጣም ጥቂቶች ናቸው። እና ጠቢቡ ሲናገር ምን አለ? ከሻጭ ጋራ ስለ ትርፍ፣ ከነጋዴ ጋራ ስለ ወረት ከእሱ ጋር አትማከር። ዘጋው። ነጋዴዎች ካላችሁ ይቅርታ አድርጉልኝ። በዚህ ሐሳብ የተጠመዳችሁ ካላችሁ ተዉት። እናንተንም ያንም የፈጠረ እግዚአብሔር ለሁሉም ሰው ያዘጋጃል። አንዳንዱ ጅል ነው፣ የዋህ ነው። እንዴ ለእሱ አሳይቼ ደንበኞችን ባጣስ ይላል። ጅል እኮ ነው። ለእሱ ደንበኛ የሰጠ እግዚአብሔር ለዚህኛው ይነሳዋል እንዴ? የሁሉም ፈጣሪ እኮ ነው እግዚአብሔር። ሁሉን ያዘጋጀ እግዚአብሔር፣ ሁሉም በስራው ተደስቶ እንዲገባ የሚያደርግ እግዚአብሔር። ለአንዱ ልጅ፣ ለአንዱ እንጀራ አባት፣ ለአንዱ ልጅ የሚመስለው ሰው እኮ በጣም ብዙ እኮ ነው። ይሄ ከየዋህነትም ካለማወቅም የሚመጣ ነው። ሌላው ይቀጥልና ጠቢቡ ሲናገር ስለ ምጽዋት ይላል። በጣም አደገኛ ንግግር ነው። ስለ ምጽዋትም ከሰነፍ ከዚህ ከንፉግ ጋር አትማከር ይላል። እንዴ ይሄ ሰው ጤና የለውም እንዴ? በየበዓላቱ በየንግሱ ገንዘቡን እየዘራ እየበተነ ይህንን ያክል ሺህ ብር በዚህ በዓል፣ ይህንን ያክል ሺህ ብር በዚህ በዓል ያህል እንዲህ እያደረገ ልጆቹን ባዶ ሊያስቀራቸው ነው እንዴ ይላል። ታማክረዋል ከንፉግ ጋራ። በጣም የሚያሳዝኑ ሁለት አካላት አሉ ይላሉ አባቶቻችን ሲናገሩ። አንደኛው ሳይሰጥ የሚያልቅበት ንፉግ፣ ሳይሰራ የሚደክም ሰነፍ፣ ሁለት አካላት አሉ። በሚሰጥበት ጊዜ የሰጠውን እግዚአብሔር እንደ አምላካችን በቃሉ ራሱ ባለቤቱ የተናገረውን ቃል ይረሳዋል። የሚሰጠው ሰው ግን ያን አስቦ ያን አስታውሶ የቀደመ ማንነቱን ሰፍሮ ቆጥሮ እግዚአብሔር ስጡ ይሰጣችኋል ብሏል ብሎ አስቦ ይህን የሰጠ እግዚአብሔር ከዚህ በላይ አብዝቶ አስፍቶ አምልቶ ይሰጠኛል ብሎ አስቦ አቅዶ ያደርገዋል። ደግሞ ያ ንፉግ እጁ የታሰረ ባለጠጋ እያለው እንደሌለው ሆኖ የሚኖር ንፉግ ግን ምን ይላል መሰለ? አንተ ልጆችን በረሃብ ልትገድላቸው ነው። ነገ የሚሆነው ምን ይታወቃል? ነገ ምን እንደሚፈጠር የምታውቀው ነገር አለ? ስለ ነገ የሚያውቅ አለ? የቤተክርስቲያን ልጆች አለ ወይ?
ነገን የሚያውቀው ራሱ ባለቤቱ እግዚአብሔር ብቻ ነው። ነገ የሚሆነውን፣ የሚደረገውን፣ የሚፈጸመውን የሚያውቀው ራሱ እግዚአብሔር ብቻ እንጂ እኔና እናንተ የምናውቀው ነገር የለም። አሁን የምንኖራትን ይችን ደቂቃ ብቻ ነው የምናውቀው። ከሰከንዶች በኋላ፣ ከደቂቃዎች በኋላ ምን እንደሚፈጠር፣ ምን እንደሚሆን፣ ምን እንደሚከናወን የምናውቀው ነገር አለ ወይ? የለም። ስለዚህ በማናውቀው ጉዳይ ላይ እንዲህ ብለን ገብተን፣ ጠቢቡም ሲናገር ምን አለ? በምትሰጠው፣ በምትመጸውተው በሀብትህ ላይ በረከት እንዳታጣ ስትሰጥ ስትመጸውት የማይሰጠውን ንፉጉን ጓደኛህን፣ የማይሰጠውን ንፉግ ባልንጀራህን አታማክረው ይላል። ይሄ ብቻ አይደለም፣ ይቀጥላል። ስለ ስራም ይላል ጠቢቡ፣ መስራት ብትፈልግ፣ ስራ ልትሰራ አስበህ አቅደህ እያለ በዚህ ስራውን ለማከናወን ቆርጠህ በምትነሳበት ጊዜ ካጠገብህ ላለ ሰነፍ ሰው አታማክረው። አንተ ደግሞ እንዲያው አይሰለችም? እንዲያው አይደክምም? እንዲህ ሰውነትህ እኮ እረፍት ያስፈልጋል። እረፍና ነገ ትሰራዋለህ ይላል። አይ ሰነፍ እንዲሁ ነው። በቃ ሳይሰራ የሚደክም ሰው ቢኖር ማነው ከተባለ ሰነፍ ነው። የሚሰሩ ሰዎች ብዙ ጊዜ ጠንካሮች ናቸው። የሚሰሩ ሰዎች አእምሯቸውም አካላቸውም ስነ ልቦናቸውም ጠንካራ ነው። ግን ሰነፍ ገና ሳይሰራ አይኑ ነው የሚፈራው። ገና ሲያየው አቤት ይሄ ሁሉ ስራ ያልቃል ይላል። ስለዚህ ጠቢቡ ምን አለ? የሰው ልጆች ጠቢባን፣ ለባውያን፣ ባለ አእምሮዎች እንዲሆኑ ማንን ከማን ማማከር እንዳለባቸው፣ ምን ከማን ጋር ማውራት እንዳለባቸው በሰፊው በደንብ ይናገራል። ስለዚህ ስለ ስራ ስታወራ፣ ስታስብ፣ ስታቅድ መስራት ከማይወድ ከሰነፍ ጋር ደከመኝ ሰለቸኝ እያለ ዋዛ ፈዛዛ እያወራ ጊዜውን ሰዓቱን ከሚያሳልፍ ከሰነፍ ሰው ጋር አትማከር። ይህ ብቻ አይደለም፣ ይቀጥላል። ስለ እውቀት፣ ስለ ጥበብ ደግሞ ስታስብ፣ መማር ስትፈልግ፣ ማወቅ ስትፈልግ ጥበብ ከሌለው ካላዋቂ ሰው ጋር አትማከር። እንዲያው ዶክትሬቴን ማስተርሴን እንዲያው ልማር አስቤ ነበረ ብለህ ስታማክረው፣ እንዲያው ያንተ ትምህርት ደግሞ በተማርከው ዝም ብለህ አትበላበትም። ለምንድን ነው? የትምህርትን ጥቅሙን ስለማያውቀው፣ ስለማይረዳው፣ ይበል ነው፣ ጥሩ ነው፣ በርታ፣ ከዚህም በላይ መሄድ ትችላለህ፣ አይዞ ከማለት ይልቅ አስቀድሞ በሩን ይቆልፈውና አንተ ምን ያደክማል፣ ሁልጊዜ ተማሪ ሆነህ ትዘልቀዋለህ፣ ባለ ነገር አትደሰትም፣ መቼ ነው አንተ በቃኝ የምትለው? ስለዚህ እና የእውቀትን አድማሱን ያጠበዋል፣ ይቆልፈውና ይዘጋዋል። ስለዚህ ጠቢቡ ምን አለ? መማር ስትፈልግ፣ ማወቅ ስትፈልግ፣ እውቀትን ጥበብን ፍለጋ በምትጓዝበት ጊዜ ያልተማሩ ሰዎችን፣ የማያውቁ ሰዎች፣ የትምህርትን ጣዕምና ጥቅም የማያውቁ ሰዎችን እነሱን አታማክራቸው ይላል። እውነት ነው ሐሰት ነው? እውነት ነው። ምንም ጥያቄ የለውም። እውነት ነው። ነገር ግን ወደ ዋና ሐሳቤ ስመጣ ጠቢቡ ሲናገር ምን ይላል? አሁን የዘረዘርናቸውን እነዚህን በሙሉ ጉዳዮች ማንን ማማከር እንዳለብን ሲገልጥ እንዲህ ይላል። ነገር ግን እንዲህ ይላል፣ እግዚአብሔርን ከሚፈራ ሃይማኖት እንዳለው ከምታውቀው ሰው ጋራ። ምን እንዳለው? ሃይማኖት እንዳለው ከምታውቀው፣ እግዚአብሔርን ከሚፈራ። ሃይማኖት ብቻውን በቂ አይደለም። ፈሪሃ እግዚአብሔር የሌለው ስንት ባለማተብ አለ መሰላችሁ? ሃይማኖት እንዳለው ከምታውቀው፣ ፈሪሃ እግዚአብሔርም ካለው ከእሱ ጋራ፣ ልቡም እንደ ልብህ ከሆነ ነው የሚለው። ልቡ እንደ ልብህ፣ ሐሳቡ እንደ ሐሳብህ፣ ያንተን ሐሳብ የሚጋራ፣ ያንተን ሐሳብ የሚቀበል፣ እውነት ነው አይዞ በርታ የሚልህ ከሱ ሰው ጋራ ምክርህን አድርግ ይላል። ግን ወደ ዋና ሐሳቤ እየጠቀለልኩ ነውና፣ እኛ ግን እውነት ለመናገር የሚቀናን ስለ ቅድስና የምንጠይቀው ከቅድስና የራቁ ሰዎችን፣ ስለ ክብር የምንጠይቀው ክብር የማያውቁ ሰዎችን፣ ስለ እውነት የምንጠይቀው እውነትን የማያውቁ ሰዎችን ነው። እንዲሁ ነን ታዲያ እንዴት እንጸድቃለን ነው መጽሐፍ። ስለዚህ ምን ይላል ካላችሁ አንድ ጥቅስ ጠቅሼ ትምህርቴን ጠቅለል አደርገዋለሁ። የቤተ ክርስቲያን ልጆች፣ በዚህ በመጽሐፈ ምሳሌ ምዕራፍ 17 ቁጥር 4 ላይ ስትመለከቱ ክፉ ሰው ከሕግ ውጭ የሆኑትን ሰዎች አንደበት ይሰማል። ይውላል ከውጭ የሆኑ ስለ ጾም ከውጭ ነገ እኮ አይጾም ምን አገባ? እነሱ ከሕግ ውጭ ናቸው። አለቀ በቃ። የክፉዎች ተግባራቸው መገለጫቸው እሱ ነው።
ስለዚህ ከሕግ ውጭ የሆኑ ሰዎችን ስለ ጾም የማይጾሙ ሰዎችን መጠየቅ ነውርም ኃጢአትም ነው። ስለ ቅድስና የቅድስናን ጠባዩን ክብሩን ከማያውቁ ሰዎች፣ መረጃ ከሌላቸው ሰዎች መጠየቅ ነውርም ኃጢአትም ነው። ስለ ቅዱሳን ክብር፣ ስለ ሌሎችም መንፈሳዊያት ተግባራት እንዲህ አይነቱ ለዛ ከሌላቸው ሰዎች ላይ ሄደ መጠየቁ የባሰ ጉዳት ብቻ አይደለም፣ ይሄ አእምሮን የሚበርዝ ጥርጣሬ፣ ኑፋቄ ሊዘሩብህ ይችላሉ። ስለዚህ የመረጃ ምንጮቻችን መነሻዋ ቤተ ክርስቲያን መሆን አለባት። የቤተ ክርስቲያን ልጆች፣ የቤተ ክርስቲያን ጣዕም ያላቸው፣ ጾመው የሚያውቁ፣ የሚጸልዩ። በጣም እኮ ብዙ ሰው የሚያሳዝነው የሚጾሙ ሰዎች ለሚጾሙት ጾም ገና ጾሙ ሲመጣ ውይ ደሞ ጾሙ መጣ ይላል። ሰውየው እኮ አይጾምም። በጣም የሚገርማችሁ ነገር፣ የሚያሳዝነው ነገርም ይሄው ነው። ላይጾም የሚጾሙ ሰዎች ለሚጾሙት ደስ ብሏቸው እሰይ መጣልን ብለው የሚጾሙ ሰዎች እልፍ አእላፋት ነው እያሉ የማይጾሙ ሰው ብድግ ይልና ውይ ደግሞ ይህ ጾም መጣ ይላል። ለምንድን ነው ጾመ ነቢያትን የምንጾመው? የመጨረሻ ትምህርት የማጠቃለያ ነው። ጾመ ነቢያት አባቶቻችን ነቢያት ክርስቶስ ይወርዳል፣ ይወለዳል፣ ይመጣል፣ ሰው ይሆናል፣ በአጭር ቁመት በጠባብ ደረት ይወሰናል፣ ያድነናል እያሉ በተስፋ ይጾሙት ነበረ። ስለዚህ እኛም የአባቶቻችን የነቢያት ልጆች ነን። እንደነሱ ይውረድ ይወለድ ብለን አይደለም። ወርደሃል፣ ተወልደሃል፣ በሕሊናችን፣ በአእምሯችን፣ በልቡናችን ተወለድ፣ ከእኛ አትሰደድ፣ መዓትህ ምሕረትህ መዓትና ምሕረትህ አይፈራረቁብን፣ በምሕረትህ ተመልከተን እግዚአብሔር ሆይ በቸርነት በምሕረት ጠብቀን ስንል እንጾመዋለን። ደግሞስ ቅዱስ ጳውሎስ ነግሮን የለ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ ዲበ መሰረተ ነቢያት ወሐዋርያት አይደል የሚለው፣ በነቢያት በሐዋርያት መሰረት ላይ ታንጻችኋል ይላል። ስለዚህ የነቢያትን ጾም እንጾማለን፣ ነቢያት አባቶቻችን ጾመዋል። የሐዋርያትን ጾም እንጾማለን፣ አባቶቻችን ሐዋርያት ጾመዋል። እኛ የአባቶቻችን የሐዋርያት ልጆች የአባቶቻችንም የነቢያት ልጆች ነን። የነቢያት ገዳዮች ልጆች አይደለንም። ነቢያትን በሐሳብ ነቢያትን በግብር የምንገድል አይደለንም። የተከተሉት አምላካቸው አምላካችን፣ የጠሩት አምላካቸው አምላካችን፣ ያመኑት አምላካቸው የእኛም አምላካችን ነው። የነቢያቱ አምላክ የእኛም አምላክ ነው። የሐዋርያቱ አምላክ የእኛም አምላክ ነው። የሙሴ አምላክ የእኛም አምላክ ነው። የኢያሱ አምላክ የእኛም አምላክ ነው። ስለዚህ ነቢያት አባቶቻችን እንደጾሙ እኛም እንጾማለን። ጾመ ድህነት ብለን እንዲያውም ደስ ብሎን እንጾማለን። ያ እነሱ ከጾሙት ለምን አይበቃም የሚል ጠያቂም ይኖራል። ለመሆኑ ክርስቶስ በእኛ ሕሊና ተወልዷል ወይ? በአእምሯችን አድሯል ወይ? እንደ ክርስቶስን አላሳደድነውም ወይ? ያን እያሰብን እውነት ከእኔ ክርስቶስ ተወልዷል፣ በጽድቅ በበረከት ክርስቶስ በእኔ ሕሊና አለ ወይ ብለን እንድናስብ አባቶቻችን እንድናስበው በጾም እንድንበረታ አዘውናል። ስለዚህ የመረጃ ምንጮቻችን ደጋግሜ እንዳልኩት ከውስጥ የሆኑ እንደ ግብዞች እንደ አስመስለን ለመጾም ያክል ክርስቲያኖች ናቸው ይጾማሉ ከሚባል ብሂል መውጣት በጣም አስፈላጊና ወሳኝ ጉዳይ ነው። ስለዚህ ጾማችን እንደ ቅዱሳን፣ ጾማችን እንደ አባቶቻችን፣ ጾማችን እንደ ቅዱሳት አንስት እናቶቻችን አድርጎ ቸሩ አምላካችን እግዚአብሔር በቸርነቱ ይቀበልልን። መዋዕለ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ጽኑ ሰላሙን ያድልልን። ለተራቡት መብልን፣ ለተጠሙት መጠጥን፣ ለታረዙት ልብስን፣ ለወደቁት መነሳትን አምላካችን እግዚአብሔር በቸርነቱ ያድልልን። ያለቀሱትን እንባቸውን ያብስልን፣ ያዘኑትን ያጽናናልን። ቸሩ አምላካችን የወጡትን ከቤታቸው የተፈናቀሉትን በየቦታው የሚያለቅሱትን ሁሉ በምሕረቱ በቸርነቱ ይጎብኝልን፣ እንባቸውን ያብስልን፣ ወደ ቤታቸው ይመልስልን። ለእኛም ፍቅሩን፣ አንድነቱን፣ ሰላሙን ያድለን። ለንስሐ ሞት ያብቃን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን ርስቱን እንድንወርስ አምላካችን እግዚአብሔር ለሁላችንም በቸርነቱ ይርዳን። ይቆየን።